ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ለፀጉር መፋፋት፣ ለጠንካራ ፀጉር፣ ለጥቁር ፀጉር ሽበት ካለም እንዳይበዛ ጎልቶ እንዳይታይ ፀጉራችሁን አንጸባራቂ የሚያደርግ ውሃ ነው ይዤ የመጣሁት። የፀጉር ውሃ ማለት ነው። ያ ውሃ የሚሰራው ከሩዝና ከሮዝመሪ ነው። የፀጉር ማሳደጊያ ውሃ ነው ማለት ነው። ቪዲዮውን እስከ መጨረሻው እዩት። አጠቃቀሙን አዘገጃጀቱን በደንብ እንድታውቁት እንድትረዱት ማለት ነው። ስለዚህ አጥቤ ያቀረብኩት ሮዝመሪ ነው። እዚህ ጋር ደግሞ ሩዝ ነው። አንድ 4 ማንኪያ ሩዝ በትልቁ በሾርባ ማንኪያ ማለት ነው። እዚህ ጋር ደግሞ አጥቤ ሰርቼ የማስቀምጥበት የጠርሙስ እንትን ነው ማለት ነው። ሩዛችንን ስናጥብ በኃይል መጫን የለብንም፣ እሽት ማድረግ የለብንም። ለምን ንጥረ ነገሩ እንዳይወጣብን ማለት ነው። በደንብ ማሸት የለብንም። ቆሻሻውን ለማስለቀቅ ያክል ነው ትንሽ። የተወሰነ አሸት አሸት አድርገን ነው ለቅለቅ አድርገን የምንደፋው ማለት ነው። ስለዚህ ሩዛችን ማነው ሮዝመሪያችንን እናደርጋለን ማለት ነው። ያው እዚህ ጋር ቅንጥስ የምናደርገው እቃ ውስጥ በኋላ ስንከተው እንዳያስቸግረን ነው። እና ያው ለጋ ስለሆነ እንትኑን አላወጣሁትም፣ እንጨቱን አላወጣሁትም። ለጋ ስለሆኑ ቆንጆ ናቸው አደረኳቸው ማለት ነው። እና 2 ብርጭቆ ውሃ እናደርጋለን። 2 ብርጭቆ ውሃ ካደረግን በኋላ ለ10 ደቂቃ ብቻ ነው የምናንተከትከው ማለት ነው። ብዙ ሰዓት አናቆየውም። የፈለግነው ንጥረ ነገር በደንብ እንዲወጣልን ያክል ነው ለ10 ደቂቃ ብቻ የምናተከትከው ማለት ነው። ከዛ በኋላ ካወጣም በኋላ ቀዝቀዝ ሲል፣ ቀዝቀዝ ማለት ሳይሆን ሙቀቱን ሳይለቅ እንትን እንለዋለን፣ እናወጣውና አያችሁት ትንሽ ነው በቃ ፈላ ሲል ነው ያወጣሁት። እና ሙቀቱን ሳይለቅ ትንሽ ይሄ የፈላው ነገር ትንሽ መለስ ሲል እቃው ውስጥ ከተዋለን ማለት ነው። አያችሁት ብዙም ሙቀቱን አልለቀቀም። ከዛ እቃችሁ ውስጥ ብታገኙ እንደዚህ ጠርሙስ ነገር ብታገኙ አየር የማያስገባ ሀሪፍ ነው። እፍን አድርገን ቆንጆ ሆኖ ለ12 ሰዓት እናቆየዋለን። 2 ሰዓትም ብናቆየው ማነው 2 ቀን ብናቆየው በጣም አሪፍ ነው። እኔ 2 ቀን ነው ያቆየሁት። በደንብ ሆኖ fermented ይሆንልናል። ምንፈልገው ንጥረ ነገር ይወጣልናል ማለት ነው። ከዛ ውሃውንም አደረግን፣ ሮዝመሪውንም ሩዙንም አደረግን። ከዛ ካረግን በኋላ ክድን አድርገን እንደነገርኳችሁ ወይ ለአንድ ቀን ወይ ለ2 ቀን አቆዩት። ምንድነው የምንፈልገውን ከሩዙ የምንፈልገውን ጥቅም እንድናገኝ ይረዳናል ማለት ነው። እንደዚህ ፍን አድርገን ውጪ ነው፣ ፍሪጅ ውስጥ አይደለም፣ ውጪ ነው የምናስቀምጠው ማለት ነው። ከዛ በኋላ እንደዚህ እንትን ካለም በኋላ ካስቀመጥን በኋላ ለ15 ቀን መጠቀም ትችላላችሁ። ከዛ በኋላ ግን ከተረፋችሁ አስቀምጡትና ፍሪጅ ውስጥ ውህድ ውስጥ ታረጉታላችሁ ማለት ነው። ውህድ ስትጠቀሙ ሌላ ውሃ ከመጠቀም ይሄንን ለማቅጠኛ ማለት ነው። ይሄን ትጠቀማላችሁ ማለት ነው እንጂ አትድፉት። እና እዚህ ጋር አያችሁት ከ2 ቀን በኋላ ውሃው ራሱ ያስታውቃል፣ ውፍር ብሏል። አያችሁት? እና ከዛ በኋላ ከእንትኑ ከሩዙና ከሮዝመሪው ለይቼ ውሃውን አወጣሁና ከዛ ፍሪጅ ውስጥ ነው የከተትኩት ለ15 ቀን። ግን በየቀኑ እጠቀምላታለሁ ለእኔም ለልጄም ማለት ነው። ቆዳዋን እና ዛላውንም መቀባት ትችላላችሁ። ዛላውንም የፀጉራችሁን መቀባት ትችላላችሁ። ፍሪጅ ውስጥ እያስቀመጣችሁ ማለት ነው። እና ሮዝመሪውን የከተትነው ከሩዙ ጥቅም በተጨማሪ ደግሞ ሌላ ንጥረ ነገሮች እንድናገኝ፣ ተጨማሪ ጥቅሞች እንድናገኝ ነው። በሁለተኛ ነገር ደግሞ ሩዝ ይሸታል። ብቻውን ብታረጉት አሁን ወይ የብርቱካን ልጣጭ ወይ ቅርንፉድ የተለያዩ ነገር እናንተ የሚስማማችሁን መጨመር ትችላላችሁ። እኔ እንዳደረግኩት ማድረግ ትችላላችሁ ማለት ነው። የብርቱካን ጭማቂም የብርቱካን ልጣጩን ብቻ ማለት ነው ካደረጋችሁ አብራችሁ ማፍላት፣ ቅርንፉድም አብራችሁ ማፍላት፣ እኔ እንደ እንትን እንዳልኩት ሂደት መጠቀም ትችላላችሁ። ሮዝመሪ የማይስማማችሁ ሰው ካለ ማለት ነው። ስለዚህ ማነው ሩዝ ሽታ አለው። ያን ሽታ ያጠፋልናል። አሁን የሚሰማው የሮዝመሪው ሽታ ነው እንጂ የሩዙ ሽታ የለም ማለት ነው። እና ሁለት ጥቅም ነው ማለት ነው እዚህ ጋር የምናገኘው። እዚህ ጋር አጠለልኩኝ፣ ከምጠቀምበት እቃ ውስጥ ከተትኩት ማለት ነው። አሁን ዝግጁ ነው ከ2 ቀን በኋላ ማለት ነው። አሁን ይሄንን ተጠቅሜ ስጨርስ ፍሪጅ ውስጥ ነው የምከተው ማለት ነው። አያችሁት? ዝግጁ ነው። ከዛ እንደዚህ አርጌ እንዳጋጣሚ ፀጉሯን ፈትቻት ነበረ። እኔ ለእሷ ሳበጥራትም ፀጉሯን ወይ የሮዝመሪ ውሃ ወይ የሩዝ ውሃ ምናምን ቀብቼ ነው ማበጥርላት እንጂ እንደዚህ በደረቁ ምናምን አላበጥርላትም። እና እንደዚህ ቆዳዋን ቆንጆ አድርጌ ቀባታለሁ። ቪዲዮ እዚህ ጋር እንዳይረዝም ያው ቆረጥ ቆረጥ አድርጌ ነው ያቀረብኩላችሁ። ሙሉውን ካቀረብኩኝ ያው ይረዝማል ቪዲዮ ማለት ነው። እና ቆዳዋን አያችሁ፣ ዛላውንም በደንብ ያው ቀብቻታለሁ፣ አርሸዋለሁ። ማሳጅ እያደረኩኝ ነው የምቀባት። ማሳጅ ግዴታ ነው። እና ፀጉሯ እንደምታዩት ወፍራም ነው፣ ጥቁር ነው። እና እንደውም የልጅ ፀጉር አይመስልም፣ በጣም ብዙ ነው። እና የሩዝ ጥቅሙ ይሄ ነው የማይባል ነው። በጣም ብዙ ጥቅም አለው። ሳታቋርጡ ከተጠቀማችሁ ከመታጠባችሁ በፊትም መጠቀም ትችላላችሁ። ሳትታጠቡም እንደዚህ አሁን እኔ ቀባኋት፣ እንደዚህ አበጠርኳት። ቅባት ሩዝ ከተጠቀምኩ በኋላ ቅባት ግዴታ ነው። በደንብ ቀባታለሁ ቅባት ቆዳዋንም ዛላውንም። ሩዝ ስትጠቀሙ ቅባት በደንብ አድርጋችሁ መቀባት ግዴታ ነው። ካልተቀባችሁ ፀጉራችሁ ይጎዳል። በጣም ደረቅ ነው የሚያደርገው ሩዝ። ቅባት ይፈልጋል ሩዝ። እና በደንብ አድርጌ ቅባት ቀባኋት፣ ብጥር አድርጌ በቃ ሰራኋት ማለት ነው። አላጥባትም። ሁልጊዜ day to day ነው ማደርግላት እና ከ1 አመት ጀምሮ ይሆናል ማለት ነው። እና ተጠቀሙ። አንጸባራቂ ፀጉር፣ ጥቁር ፀጉር የሳሳባችሁ ከሆነ ፀጉራችሁ እንዲበዛላችሁ፣ ጤነኛ ፀጉር እንዲኖራችሁ፣ ጤነኛ ቆዳ እንዲኖራችሁ፣ ለብዛት ለርዝመት ይሆናል። ይሄ ውሃ ይሸጣል ታውቃላችሁ። የሩዝ ውሃ ይሸጣል፣ የሩዝ ማስክ ይሸጣል። ስለዚህ እኛ ደግሞ በቤታችን ምንም ነገር ያልገባበት፣ ንጹህ ኬሚካል ያልገባበት፣ process ሆኖ ያልወጣ ቤታችን እንደዚህ መስራት እንችላለን ማለት ነው። ስለዚህ አያችሁ ከውሃው ውሃውን ከተጠቀምኩ በኋላ ቅባት ቀባኋት፣ ቆዳዋንም ዛላውንም ግዴታ ነው። ካልሆነ ፀጉር ያበላሻል፣ ሩዝ ያደርቃል። ያው አንድ ነገር ጥቅሙ ብቻ ሳይሆን ምን ጉዳት አለው ብለን ማሰብ አለብን። ሙሉውን ቪዲዮ እዩት ምላችሁ ለዛ ነው፣ አጠቃቀሙን እንድትረዱት ነው። በተለይ ፀጉራቸው ስስ ለሆነ ልጆች ብትጠቀሙ እኔ እመክራችኋለሁ። አያችሁት? ፀጉሯ ወፍራም ነው። በቃ ፀጉር እንዴት እንደሚያጠቁር፣ እንዴት እንደሚያበዛ፣ እንዴት እንደሚያረዝም ልነግራችሁ አልችልም። ወፍራም ነው ፀጉሯ፣ በቃ ያምራል። እና ተጠቀሙ። በጣም እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው።